ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንግዲህ ዛሬ በዕለተ እሁድ ምሽት ላይ በድጋሚ ተገናኝተናል። ቀን ላይ እንግዲህ በተለያዩ አብያተ ክርስቲያናት በአምልኮ ጊዜ ያሳለፋችሁ ወገኖች እንደተባረካችሁ ተስፋ እናደርጋለን። እንግዲህ በተጨማሪ ደግሞ የማንቂያ ደወል ለመደወል ደግሞ በዚህ ምሽት ብቅ ብለናል ከፓስተር አለማየሁ ነሙ ጋር። እንግዲህ ጆሮአችሁን ሰጥታችሁን ደግሞ እንድትሰሙን በጌታ ፍቅር እናሳስባለን። በቀጥታ ከፓስተር ጋር የምናደርገው ውይይት እናመራለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ከእኛ ጋር እንድትሆኑ ምኞታችን ነው። መልካም ጊዜ። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ነሙ ይገኛል። ከተጣበበ ጊዜው ወቅታዊ የሆነ አጀንዳ ይዞልን ስለመጣ ያ አጀንዳ ደግሞ ምንድን ነው የሚለውን እጠይቀዋለሁ። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ የዓለማችን ጉዳይ በጣም በጣም ከጊዜ ወደ ጊዜ አሳሳቢ የሆነ መጥቷል። ለእኛ ግን የማንቂያ ደወል ስለሆነ በዚህ እጅግ ደስ ይለናል። በሌላ በኩል ደግሞ ዝግጁነታችን ምን ያህል እንደሆነ የሚያሳስብም ጉዳይም ስላለ በዚህ ላይ አንተም መረጃዎችን ይዘህ መጥተሃል። እነዚህ መረጃዎች እስኪ ምን ይሆኑ ለአድማጮቻችን እስኪ አጋራልኝ።
እንግዲህ ኔታንያሁን ያስቆጣ ትልቅ ውሳኔ ፈረንሳይ ወስናለች። እስራኤልን አስቆጥቷል። ይህ ውሳኔ እስራኤልን ብቻ አይደለም ያስቆጣው፣ አሜሪካንን ያናደደ ሲሆን እንደውም ማርኮ ሩቢዮ የውጭ ጉዳይ ሚኒስትሩ በንዴት ጦፈው ሲናገሩ ነው የተሰማው። ዶናልድ ትራምፕም እንደዛው ነው። ምንድነው የፈረንሳዩ ፕሬዚደንት አማኑኤል ማክሮን ለፍልስጤም መንግስት በፊታችን ባለው እንግዲህ አንድ ወር ነው የቀረው መስከረም ላይ እውቅና እንሰጣለን የሚለው ንግግር ነው። ንግግር ብቻ ሳይሆን ግፊት ጨምሮ ወደ ውሳኔ የሄደ ጉዳይ ነው እና ይህ ጉዳይ ምን መሰለህ ወንድም ይልቃል፣ እንደው አማኑኤል ማክሮን ፊት ለፊት ያፈንዱት እንጂ ስፔንም፣ ጀርመን፣ እንግሊዝ እና ሌሎችም የአውሮፓ ሀገሮች እያራመዱት ነው ያሉት። አሁን ላይ እስራኤል አገር መሆን አለ ማነው ፍልስጤም አገር መሆን አለባት እና ሰላም የሚወርደው እና ስምምነት የሚመጣው እስራኤል የፍልስጤምን መንግስትነት ተቀብላ ፍልስጤም መንግስት ስትሆን ነው የሚል አዲስ ጽንፍ የያዘ ሀሳብ ተከስቷል። እንግዲህ በንዴት ጦፈው ይሆን ወይ እኔ እንደሚመስለኝ እቅዳቸው ነው እና የእስራኤሉ ጠቅላይ ሚኒስትር ናታንያሁ ምንድን ነው ያሉት? ጋዛ የአይሁድ ግዛት ነው ነው ያሉት። ቃል በቃል ነው። ጋዛ የአይሁድ ግዛት ነው፣ የአይሁዶች ሀገር ነው የሚል ነገር አንስተዋል። እና ይሄ ጉዳይ ደግሞ በጣም የሚገርም ነገር ዓለምን እያነጋገረ ነው። እና ይሄ ሁኔታዎች ደግሞ የተከሰቱት መቼ ነው ብትለኝ ከትናንት ወዲያ ላይ የእስራኤልና የፍልስጤም ድርድር ባለመስማማት ተበትኗል እና አሜሪካና እስራኤል ጥፋተኛው ሐማስ ነው፣ የቀረበለትን ሀሳብ አልቀበልም ብሏል የሚል ነው። ሐማስ ደግሞ እኔ ትጥቄንም አልፈታም፣ በጋዛ ውስጥ ያለኝ ድርሻ ሊከበር ይችላል፣ ይገብልም መከበር አለበት፣ ጋዛም ሙሉ ለሙሉ እስራኤል ለቃ ወጥታ ለጋዛውያን መመለስ አለባት የሚል ነው በድርድሩ ላይ አለመግባባት የተፈጠረው። እና አለመግባባት ብቻ አይደለም። ከዚህ ድርድር ውስጥ እንትን ማነው ወጥታለች። አሜሪካ መውጣቷን አሳውቃለች። እና ይሄ ጉዳይ ልክ እውን መሆን ከጀመረበት ጊዜ ሰዓት ጀምሮ ምንድን ነው የተፈጠረው ጉዳይ? የአማኑኤል ማክሮን ውሳኔና የእሳቸውን ተከትሎ እነ ስፔን፣ በእርግጥ ስፔን በፊትም እንደ ሀገር የመቀበል ነገር አለ፣ እንደው official አይሁን እንጂ አየርላንድም እንደዛው አለ። ስኮትላንድ ትመስለኛለች አንዷ፣ እዛም አካባቢ አለ። እና አሁን ጀርመን እንግዲህ ጀርመንና እንግሊዝም ወደ መከተል እየሄዱ ያለ ይመስላል። እንግዲህ ይሄ ሁኔታ ነው በጣም ጠንክሮ አሁን ላይ። የሚገርም እነዚህ ነገሮች በሙሉ ከመቅደሱ መሰራት ጋር መስዋዕቱ ከቀረበ በኋላ እየፈጠጡ የመጡ እውነቶች ናቸው።
እንደው ፓስተር አያይዘ፣ አው ተያያዥ ጥያቄ ልጠይቅ ነው። አያይዘህ ይሄን ሀሳብም ጨምሮ አዳብረ ምላሽ እንድትሰጥበት ብዬ ነው የገባሁት። አንዳንድ የስነ ፍጽምት ሊቃውንቶች እንደሚሉት ሐሰተኛው ክርስቶስ ወደ አውሮፓ አካባቢ ብቅ እንደሚል ይናገራሉ። የአይሁድ ደም ያለው እንደሆነም ጭምር ይናገራሉ። ምናልባት አሜሪካ ከእስራኤል ጎን መሆኗ ያለውን ነገር ይሄ ፕሮጀክቶቹን በሙሉ የማጠናቀቅ ነገር ይስተዋላል። ይሁን እንጂ አሁን የአውሮፓውያን ከእስራኤል በተቃርኖ መቆም ምናልባትም የዓለምን ማህበረሰብ ያው ሐሰተኛው ክርስቶስ በሚመጣ ጊዜ ለማስማማት ተቀባይነት እንዳያገኝ ያላድሎ ይሄን ነገር ዳኝነት ሰጥቷል የሚለው አቋም እንዲንጸባረቅ ተፈልጎ ይሆን? ለወደፊቱ እያመቻቹ ይሆን ወይስ ሌላ ዓላማ አለው ከበስተጀርባው?
እንግዲህ ከበስተጀርባው በዚህ ጉዳይ ላይ እየሰራ ያለው የ dark society የሚባለው ዓለምን የሚመሩት እነሱ ናቸው። ይታወቃል እኮ። አሁን ምንድን ነው ሰው መሰለ፣ አሁን ሰው የሚያየው የውጨኛውን ነገር ነው የሚያየው። Political case ኡን፣ economical case ኡን ነው የሚያየው። Spiritual case ኡን አያይም። ብዙ ሰው አሁን ለምሳሌ ጋዜጠኞች ልክ ናቸው፣ ስራቸው ስለሆነ spiritual case ኡ አይታያቸውም። የሚታያቸው economically ፋይዳው ወይም ደግሞ politically case ነው የሚታያቸው። እኔ ሳየው ግን አሁን ይሄ ውጥረት እየጨመረ የመምጣቱ ጉዳይ፣ እየጨመረ ብቻ ሳይሆን በጣም እየከረረ የመምጣቱ ጉዳይ አዎ የሰዓቱ መቅረብ ነው፣ የጊዜው መቅረብ ነው። ምክንያቱም ዶናልድ ትራምፕ አንድ የተናገሩት ነገር አለ። ልክ ድርድሩ እንደተቋረጠና ተደራዳሪዎቻቸውን ወደ አሜሪካ እንዲመለሱና ከአሜሪካ ከድርድሩ መውጣቷን እንዳሳወቀች ምንድን ነው ያሉት ዶናልድ ትራምፕ ለኔታንያሁ፣ ለእስራኤል ማለት ነው፣ በአስቸኳይ ስራችሁን ጨርሱ ነው ያሉት።
ይሄ በጣም አነጋጋሪ ነው።
አዎ፣ ይሄ ስራቸው ምንድን ነው? ስራቸው የጋዛን ህዝብ ጠቅልሎ ከጋዛ ማስወጣት ነው። ይህንን ደግሞ ሄደውበታል። ለምሳሌ ምግብ እንዳይገባ፣ ነዳጅ እንዳይገባ፣ ውሃ እንዳያገኙ፣ መብራት እንዳያገኙ በማድረግም በተለያየ system ግፊት ተደርጓል። እንደውም አሁን የሰብአዊ መብት ጥሰቱ በረሃብ ሰዎች የመሞታቸው ጉዳይ ወደ 1000 ሰው ሞቷል ነው የሚባለው በረሃብ፣ በምግብ እጥረት።
አሁን ትናንትናም ራሱ ወደ 57 ሰው ሞቷል ነው የሚባለው።
አዎ፣ እና ይሄ አደባባይ ላይ እየወጣ ሲመጣ ዓለም አቀፉ ማህበረሰብ መጮህ ጀምሯል። እና ለዚህ ነው ፈጥናችሁ ስራችሁን ጨርሱ የሚሉበት ምክንያት ምንድን ነው መሰለህ? አሁን ምግቡን እንዳይገባ እሷ የከለከለችው ሐማስ ይጠቀማል ነው ምክንያቱ። ሐማስ ምግቡን በማፈንና በመያዝ ለራሱ ወታደራዊ ጥቅምና በከፍተኛ ዋጋም በመሸጥ የፋይናንስ አቅሙን እያዳበረ የሚል ነው። እስራኤል ደግሞ ራሷ ተቆጣጥራ ልታከፋፍል ስትችል ስትፈልግ ደግሞ ያ የማይሆን መንገዶች ሆኑ። ከዚህ በፊት የነበሩት ዓለም አቀፍ ድርጅቶች በሙሉ ለቀው ወጥተዋል። ብዙ ሰራተኞችም ስለሞተባቸው ለቀው ወጥተዋል። እና አሁን የዶናልድ ትራምፕ በአስቸኳይ ስራችሁን ጨርሱ ማለት ምን ማለት ነው የሚለው ነገር ስንመለከት ያው ጋዛውያን ለቀው እንዲወጡ አድርጉ ነው የሚለው። በቃ ስራችሁን ጨርሱ ማለት ያንን ለቀው እንዲወጡ አድርጉ።
የሚገርም ነው። እንደ ሀገር ይህን አቋም መያዝ ራሱ በጣም አስገራሚ ነው።
ባለፈው ዘግበነዋል። ዶዘሮች፣ ቡልዶዘሮች፣ ስካቫተሮች፣ የተለያዩ ማሽኖችን አስገብተው እኮ ሰሜን ጋዛ ፎቁን እየጠረጉት ነው ያሉት፣ እየደመደሙት ነው ያሉት። እና እነዚህ ነገሮች ሁሉ የሚያመለክቱትና የአውሮፓ ደግሞ አሁን ተገልብጦ መንጫጫት time በቃ time ጊዜው ነው።
የሚገርም ነው።
ሰዓቱ ነው። ምንም በቃ አሁን ፖለቲካውን ተው፣ ኢኮኖሚውን እንተው፣ መንፈሳዊውን ነገር ስታየው ለመቅደሱ የሚደረገው ርብርብ፣ ዝግጅቱ፣ እዚህ ጋ ያለው የካህናቶቹ ዝግጅት፣ የመምህራኖቹ ዝግጅት፣ በዚህ የመቅደስ ስራ ውስጥ የነ ዶናልድ ትራምፕ involve መሆን ተመልከት፣ የነ ናትንያሁ involve መሆን፣ እነዚህ ከተለያየ ቦታ የነበሩ የአይሁድ ምሁራኖች ወደ ኢየሩሳሌም ገብተው በዚህ ስራ ላይ መጠመድ ምንድን ነው ብለህ ስትመለከት ይህ ግልጽ ነው።
ግልጽ ነው። በጣም ግልጽ ነው።
በቃ time ኡ ደርሷል።
በጣም ይገርማል። ያው እንግዲህ የኢየሩሳሌም በጠላት መከበብም ራሱ በፍጥጥ ብሎ እየመጣ ነው። እንግዲህ ቃሉ ነው የሚለው። እኛ መቼም ከኪሳችን አውጥተን የምናወራው ወሬ አይደለም። አንዳንድ ሰዎች ትንሽ ብዥታ ስላለባቸው ከሰብአዊነትም አንጻር የሚመለከቱም ሰዎች ስላሉ ይሄ የእግዚአብሔር ቃል የተናገረው ነው። እኛ ምንም ማድረግ የምንችለው ነገር አይደለም። በእውነት ለሚጠፉት ወገኖች በጣም ልባችን ያዝናል፣ ምንም ጥያቄ የለውም። ግን የእግዚአብሔር ቃል መፈጸም ስላለበት ይሄ በግልጽ እየታየ ነውና እንደው እባክህ እስኪ ሀሳብህን በዚህ ላይ ያክልበት።
ምንድን ነው መሰለህ፣ ክርስቶስ ለዓለም ሁሉ ነው የሞተው።
እውነት ነው።
አይሁዶች እኮ ጌታን አያውቁም።
እውነት ነው።
እኛ ከእግዚአብሔር ትንቢት አንጻር እንጂ የቆምነው ከአይሁድ ወይም ከእስራኤል አንጻር፣ ከፍልስጤም አንጻር አይደለም። ዓለም ሁሉ እንዲድን አንድያ ልጁን ወዶ ሰጥቶታል።
እውነት ነው።
ለዓለም ሁሉ ያለው የሰብአዊ መብት ጥሰቶች፣ የሚደረጉ ነገሮች ያሳዝኑናል። እንደ ሰው ያሳዝኑናል። መሆን የለበትም። አንዳንድ ጊዜ ግን ይሄ ትርምስ አውሬው ለመንገስ የተደረገ ትርምስ ነው። ቀደም ተብሎም ደግሞ በመጽሐፍ ትንቢቶች ተነግረዋል። መጽሐፍ ያለው ነገር፣ የእግዚአብሔር ቃል ያለው ነገር ምልክቶች ሆነው ለመጨረሻው ዘመን ምልክቶች ሆነው እንዲመጡ የተነገሩ ናቸው። የተነገሩትን ነገር ነው እኛ የምናወራው። ከአይሁድ የሚድን አለ፣ ከፍልስጤም የሚድን እኮ አለ። እዚህም እዛም በክርስቶስ ኢየሱስ ያመኑ ይድናሉ። በክርስቶስ ኢየሱስን የተቀበሉ፣ ጌታቸው መድኃኒታቸው ያደረጉ እኮ አይሁዶች ብዙዎች አሉ፣ scholar ኦች ሳይቀሩ። ደግሞ ይሄ አሁን እየሆነው የዓለም ርብርብ የመጨረሻው ዘመን ሲሆን ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል የሚለው ቃል ይፈጸም ዘንድ
ግድ ነው።
ምልክት ሆኖ ስለሚመጣ፣ ስለዚህ ቅዱሳን ወገኖቻችን ራሳችንን እንግዲህ እንደ እግዚአብሔር ቃል እየቃኘንና እያየን የዘመን መጨረሻ መሆኑን አውቀን በማስተዋልና ፊታችንን ወደ እግዚአብሔር መልሰን እንመላለስ። ጌታ ጸጋ ሰላም ይብዛላችሁ። Like፣ share፣ subscribe ማድረግ አይረሳ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ከአገልግሎትም መልስ በቀጥታ መስመር ላይ ገብተህ ለአድማጮች መረጃ አይጉደልባቸው ብለህ ስላጋራህ፣ እንዲሁም ደግሞ የእግዚአብሔርንም ቃል አጣቅሰህ ለአድማጮች የማንቂያ ደወል ስለደወልክልን እናመሰግናለን። እውነት ነው እንግዲህ የእግዚአብሔር ቃል ሊቀለበስ አይችልም። እኛ አዘንም አላዘንም ምንም የምናመጣው ነገር የለም። ነገር ግን ለእኛ ምንድን ነው ፋይዳው የሚለው ነው ቁልፉ ጥያቄ። ይህን ጥያቄ ደግሞ ለመመለስ የዕለት ዕለት ራሳችንን በማዘጋጀት የክርስቶስ ዳግም ምጽአትን በመጠባበቅ ስራችንን እየሰራን፣ ነጋዴው ንግዱን እየነገደ፣ ተማሪው እየተማረ፣ ሰራተኛውም እየሰራ ባለበት በመቅረዙ ዘይት በመሙላት ዝግጁ በመሆን ለንጥቀትና ለክርስቶስ ዳግም መምጣት ዝግጁ እንድንሆን ነው ይሄ መረጃ የሚያሳስበን። እኛም እንግዲህ ዕለት ዕለት እንደነዚህ አይነት መረጃዎች ወደ እናንተ እያደረስን እንገኛለን። ውድ አድማጮቻችን፣ ለዛሬ ምሽት እንግዲህ ይዘን የመጣነው ይሄ የዓለማችን ወቅታዊ መነጋገሪያውን አጀንዳ ወደ እናንተ አስተላልፈናል። እግዚአብሔር ቢፈቅድ ደግሞ በነገው ዕለት ደግሞ እንዲሁ መረጃዎችን፣ አዳዲስ መረጃዎችን ወደ እናንተ እናደርሳለን። የእግዚአብሔር ጸጋ፣ ምሕረት፣ ቸርነት ከእያንዳንዳችን ጋር ይሁን። በዛ ምድር ላሉ ወገኖች እንዲሁ መጸለይ ይኖርብናል፣ እግዚአብሔር ምሕረቱን እንዲያወርድ። ከዛ በተረፈ እንግዲህ መልካም ጊዜ እንዲሆንልን እንመኛለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።